ጉልበትና አሁን አቅም ማለት ነው። ይህን ነው እለቀዋለሁ እለቀዋለሁ። ይሄ በቃ ለመልቀቅ ራሱ ድፍረት ያስፈልገዋል እና እንኳን ለመልቀቅ ለማየት እንዴት እንደሚያም እዩዋት። እቺ አንድ ፍሬ ህፃን ልጅ ማለት ነው። ማምላክ ምስክር። እኔ ትናንትና እኮ በጣም ብዙ ቤት እየገባው ህዝቤ እይ እያልኩ ነበር ያለሁት። ህዝቤ እይ እያልኩ ነበር። ለምን account ኡን አሁን በደቂቃ አይዘጋውም? እና የዚህ አካውንትን መተዳደሪያ አይደለ፣ ህይወት አይደለ። የዚች ልጅን ፍትህ ግን እናገኝበታለን። ክርስቶስ እልክላችኋለሁ። መላክ ሰው ነው። ከደቂቃዎች በኋላ ስለምወጣ ሌላ ጉዳይ ዘና
ይቅርታ አድርጉልኝ።
አንዴ እንደውም እያሰብኩክ ነው የመጣኸው። ሙቤ ሚዲያ በጣም አውቃለሁ።
ወደ ስራ እየሄድኩ ነው። ይሄ የአሁኑን አሁን እኔ ጋር ገብቶ ነበረ።
እሺ አንዴ ስማኝ።
እኔ live ነበርኩኝና ያው ሴትዮዋ በሰራችሁ ቪዲዮ ላይ መልእክት አስተላልፍ ያለው ለምን ሁላችን ፍትህ መጠየቅ አለብን። አሁንም ቢሆን ፍትህ ወደ ስራ እየሄድኩ ነው። ስራ ሳልገባ ላይ
ሙቤ አንዴ አንዴ ስማኝ። ልክ አንተ የዮኒ ማኛ እንደዛ ተባብራችሁ እንዳና በዲን መጥቶ እንደዛ እንዳደረገ የሞጣንም ተባብራችሁ ban አስደርጋችሁልን እንድናይ እንፈልጋለን። ቢያንስ እናንተ ከኛ የተሻላችሁ ናችሁ።
ችግር የለውም፣ ችግር የለውም።
ይሄን ብቻ አድርግልን።
ችግር የለውም፣ እናደርጋለን። አብሽሩ፣ ሁሉ ነገር እናደርጋለን።
እኔ ሊሊ ነኝ። አወከኝ፣ አስታወስከኝ አይደለ?
ሊሊሻ ሰላም ብያለሁ። አሁን live ነበርኩኝና እኔ በዚህ ጉዳይ ላይ በጣም መልእክት አስተላልፍ ነበር። ቪዲዮም ሰርቻለሁ። ያው ሚስትየው የገዳዩ ሚስት ያስተላለፈችውን አሁን መጥተው አጀንዳ አዲስ አጀንዳ ሊሰጡ የሚፈልጉ ሰዎች አለ። አሁንም ቢሆን ፍትሃችን ይቀጥላል። ይሄ ሰው ፍርድ ቤት ቀርቦ የሞት ፍርድ እስከሚፈረድበት ድረስ ወደኋላ እንዳንል አዳዲስ አጀንዳዎች እያየው ነው። እቺ ልጅ ፍትህ ማግኘት አለባት። አሁን ገብቼ እኔ ይሄ ግለሰብ አሁን የገባው እኔ ጋ ገብቶ አንተ ምንድን ነው ፍትህ ፍትህ እያልክ የምትጠይቀው? ሰው ልጁ እኮ ፍትህ እስር ቤት ገብቶ ተፈርዶበታል። ከዚህ በላይ ምን ፍትህ ትፈልጋለህ ብሎ እኔ ጋር ገብቷል የአሁኑ ሰው። እኔም block አርግቼዋለሁ። ይሄን account
እኔ block አድርጌዋለሁኝ። እና ውጣ አንተ ጥንባታ ቁሬሳ ፖለቲካ ልታራምድ አንተ ለሀጫም የለሀጫም ደግመህ እንዳትመጣት።
አዘጋዋለሁ እኔ account ኡን። አዘጋዋለሁ እና ፈልገው አሁን አዲስ ያመጡት አጀንዳ እንደሆነ በየቤቱ እየገቡ እኔ ጋር ገብቶ ነበር ይሄ ልጅ ቅድም እና account ኡ እኔ ጋር አለ። ስመለስ በ account ኡ ላይ በደንብ እሰራበታለሁ። በውስጥም እኔ ያው አንዳንድ ነገር እየሰራው ነው እና አንዳንድ ነገሮች ሮሚም ሁላችሁም እነ ሊሊም በውስጥ የሚሰራ ነገር አለ።
ማሳየት ያለብኝም ብቻ እዚህ ጋር አሳያችኋለሁ። ግማሹን ደግሞ እነ ተሲ ምናምን እንትን ቴሌግራም ዛሬ ሁሉም ሙሉ እንዳለ ይለቀቃል። የተወሰነው ግን ይኸውና እንዳይዘጋብኝ ነው። አያችሁት? አላያችሁትም? Comment ኡ
ምንድን ነው የምታሳየን አንቺ ደግሞ?
እኮ እንዴ አላሳየሽኝም።
ምንም አይታይም።
አይታይም ይላሉ እንዴ? ደንቆሮ ናችሁ።
ይኸው።
ቪዲዮ ይዘጋብኛል ዶክተሮቹ ምናምን እንትን ስላሉ ማለት ነው።
እያያችሁ ነው። ይህንን ጉድ እያያችሁ ነው። አውቄ ነው የዘጋሁት ቪዲዮን። እያያችሁ ነው አደለ? ውሸት ነው ያላችሁት አደለ? የእኛ ውሸት ይሄ ነው አደል? ግን የህፃን ልጅ የአንድ ፍሬ ህፃን ልጅ የዚችን እንቦቅቅላ የሆነች አንድ ፍሬ ህፃን ልጅ ደሟ ፈሶ ደመ ከልብ ሆና አትቀርም። እየተናገርን ያለ ነው በዚህ ነው። ሌላውን ፎቶ እናያለን የምትሉም ሰዎች ካላችሁ እመቤቴን እናያሳያችኋል። እኔ ለማሳየት ምንም ችግር የለብኝ። Reality ው ግን እናንተ profile ዛሬ የቀየራችሁት እንትና ስትደፈር የዛሬ 8 9 ወር ዝም ብላችሁን አንተ ባለ ማንም ሲደፈር ማንም ዝም አይልም። ከዚህ በኋላ ነው እኛ እያወራን ያለው። እኛ ይቁም እያልን ያለ ይቁም፣ በቃ ደፈራ ይቁም ማለት ፖለቲካ ሆነ? ንገሩኝ እስቲ። እኔ እልክላችኋለሁ። እመቤቴን እዚህ ጋር ማሳዩ የምትሉ ካላችሁ ማየት ትችላለህ። አዳሜ ኪዳነ ምሕረትን ታዩታላችሁ። ስናወራ የውሸት ስናወራ ጥላቻ ስናወራ በሌላ ነገር አትቀይሩት። ፍትህን የተጠየቀችው ፍትህ ስንጠይቅ አካባቢውን እንዲህ ለማስደረግ ነው እንዲህ ለማለት ነው። አዲስ አበባ ውስጥ ይኸው እየተናገርን አይደል እንደ እኛ እኮ አዲስ አበባ ተወልደን ያደግን ሰዎች አገናኘው? ደፋሪ ወንጀለኛ በዘሩ፣ በሃይማኖቱ፣ በአካባቢው ሊደበቅ አይችልም። አውጥቱና ስጡት። አንገቱ ሲቀላ ደፈራውን ያቆማል ነው። ሰው መውለድን እንትን እንዳይል እግዚአብሔርን ነው የምላችሁ። ይኸው እኔ የምትሉ ያላያችሁ ሰዎች ካላችሁ አዳሜ ታያለ። ምንም እኔ ምንም ችግር የለብኝ።
እኔ የገረመኝ እኮ ያቡ ሚስትየው መታ ከወድቃ ሞተች ያለችበት ርቀት ማለት ነው። እኔ ከ3 ሳምንት በፊት ልጄ ማለት ነው 3 ሜትር ጉድጓድ ውስጥ በጭንቅላቱ ወድቆ የጭንቅላቱ አጥንት ተሰበረ። ግን አንድ ሳምንት ሆስፒታል ሆኖ እሱ አይተው ምናምን በቃ ደህና ሆነ። ያው ይመለሳል፣ ከጊዜ በኋላ ይመለሳል፣ አለበለዚያ ኦፕሬሽን ይሆናል። አሁኑ ግን እንየው ብለው ነው ያስወጡኝ። 3 ሜትር ጉድጓድ ውስጥ በጭንቅላቱ ነው የወደቀው፣ ከንፈሩ ሁሉ ተቀዶ ማለት ነው። እሱ እንኳን አልሞተም። የ3 አመት ልጅ እዚህ 3 ሜትር ጉድጓድ ውስጥ ገብቶ ግን ከዚች ላይ ወድቃ ሞተች ብላ ራሱ ስትናገር አለማፈሯ ይሄ ሁሉ እንግዲህ እናንተ picture ኡ ደግሞ ያላችሁ አይታችኋል ሁኔታውን። ምንም አይነት መረጃ የለውም ብላ አይኗን አፍጥጣ ስትመጣ በጣም ጥሩ ነው። ጋዜጠኛው ደግሞ እንኳንም አመጣት። እሱ ከእሷ ራሱ እኮ ብዙ information ተገኝቷል። ያው እንደ መርማሪ ሆኖ ለሚያየው ሰው ስትቀባጠር ብዙ information ወስዶባታል። ከዛ ባለፈ ደግሞ እነዚህ የሰይጣን አገልጋዮች ስለሆኑ end of the day ይሄንኑ ድርጊት በልጆቻቸው ላይ እንዲፈጽሙ እኮ ያስገድዳቸዋል። ይሄ ሰይጣን የሚያዛቸው አሁን የሰው ልጅ ላይ እንደሚያስፈጽማቸው ነገ የራሳቸው ልጅ ላይ የነሱ የመስዋዕትነት መጨረሻ በራሳቸው በልጆቻቸው ሲቀጥል ወደ ራሳቸው ህይወት ነው የሚመጣው። ይሄ የማይቀር ነገር ነው። ስለዚህ ታገኘዋለች፣ እሷን በልጆቿን በራሷም ታየዋለች። አሁን እሷ ያሳሰባት እንደውም እኔ መብላት አለብን ልጆቻችን ችግር ላይ ነን ብላ እርዳታ ፍለጋን ይመስላል አነጋገሯ ሁሉ። እንግዲህ እነ ቅዳሜ ገበያ ደግሞ ሰብስበው ሊሰጧት ይችላሉ። እነሱ ምንም አያፍሩም፣ አይናቸውን በጨው አጥበው ይሄንን ከማለት ወደኋላ አይሉም። እናያለን እንግዲህ። በጣም ያሳዝናል። በጣም እንትን የሚሰቀጥጥ ነው።
እኔ ያልገባኝ ነገር አንድ reality ልንገራችሁ። በተደፈረ ልጅ መተባበር ነው እንዴ ፖለቲካ ነው እንዴ? ይሄ ነው እንዴ ፖለቲካ? ሰዎች ይሄ ነው እንደዚህ ነው። እኔ አሁን ያልገባኝ ነገር እኔ ምንድን ነው ፖለቲካ?
ወንድ ከሆንሽ ደምሽን መቼ አትለፍልፊ፣ እየመጣች እዚህ አታውቅም። የለም የለም፣ የእውነት አምላክ ሲፍረድ የሚሰማ የለም። እኔ አሁን የምፈልገው ህዝቡ እንዲማር ነው እንጂ ማን ይሰማል? አሁን በዚህ ዘመን እውነትን ተናግሬ ያሳምናለሁ በእውነት እሄዳለሁ ብለህ አትችልም። አህዛብ የበዛበት ዘመን ነው፣ የሰይጣን ዘመን ነው። አትችልም። እና አለኝ ምን አልከኝ? በቃ በቃ እኔ ሞትቻለሁ። ጫማዬን አሳይቼ የዛ አልተፈተሽም፣ ፈትሻለሁ አሉ። ግን ለካ ሲፈትሹ ውሃውን አይን ተውታ ነጣሉ እንደ ዶሮ ነው ያጠባት ሳፋ ላይ አጥቦ ፋንታም እዛ ነው ቤት ነው የተገኘ። ያን ሁሉ ማን አይታለች? እናትሽ አይታ ነው የሞተችው በድንጋጤ።
ያቺ የሞተችው።
የሟች ማች። በዛ ላይ ደግሞ የእሱ ልጆች የልጅ ልጆች አይደሉ ነግረዋታል። ህጻኖች በቃ እሱ እንደሆነ አረጋገጠ ብላ ጸጥ ብላ ነው ታመመች። ተወሰነ ቀን ውላ አደረች። ነፍሷን ይማረው። በስሜት እኔም እግዚአብሔር ይቅር በለኝ። በእርግጥ ሐዘንተኛ ነው የነበርኩ። እኔም ራሴን መቋቋም በማልችልበት ሰዓት ነው የነበረ። መሄድ ነበረብኝ ከልቅሰው እዛ እኛ ሀገር ቤት ነው የተቀበረችው። ከዛ ጫማውን ይዤ መጣሁ ከቤት። በሶስተኛ ቀኑ ሳልስት አለ አይደለም? ሳልስት እንደምታውቀው ባህላችን በሶስተኛ ቀኑ እንሄዳለን መቃብር ጋር። በሳልስት ተመልሰን መጣን። ዳስ አፈረስን፣ አፍርሱና ሄዱ ልቀቁ፣ እሱ ነው 100% ኃላፊነቱን አንወስድም አሉ። ከዛ በፊት ግን የዛን ቀን አሁን አባቶቼ እናቶቼ መጣው ነበርና ጸሎት አድርገውልን ሄዱ።
አንቺ ቤት ነው?
እዛው እንትን ድንኳኑ ጋር የዛን ቀን በሶስተኛ ቀኑ እነሱ እንደሄዱ ፈረሰ ዳሱና እኛም ሄድን ማለት ነው። ወደ ዘመድ ጋር ሄድን። ከዛ ማታ ድብልቅልቅ ወጣ፣ ለካ ወጣ። ፈጣሪን አመሰገንኩት። በሆን ኑሮ እዛ ይገለኝ ነበር። ጭራሽ ምን ተባለ? መሳሪያ ይዞ ወጣ።
ፈቶ እንደገና መሳሪያ ይዞ ወጣ ደግሞ።
የዛኔ document ሳይቀራል እንደ ያቃጠሉት እስር ቤቱ ያኔ ፋኖ ገብቶ።